በጣም አመሰግናለሁኝ። እንግዲህ የሚቀጥለው ተናጋሪያችን ለረጅም ዓመታት በኢትዮጵያ ፖለቲካ ትልቅ ትንታኔ በመስጠት፣ ጥልቅ ትንታኔ በመስጠት፣ በኢትዮጵያና በምስራቅ አፍሪካ መንግስታት የሚታዩትን ሕጸጾች አድሏዊ ባልሆነ መልኩ በመተቸትና መፍትሄ በመጠቆም የምናውቀው፣ በአሁኑ ጊዜ ደግሞ በኢትዮጵያ ሰከን ያሉ ምክንያታዊ ድምፆች በእጅጉ ከምሁራን በሚያስፈልጉበት ወቅት ቀዳሚ ጸረ ጦርነት፣ ጸረ ዘር ማጥፋት፣ ጸረ ኋላ ቀር አስተሳሰብ ድምፅ የሆነው አቶ ክፍሉ ሁሴን፣ እኛ ቀረብ ያልነው በፍቅርና በአክብሮት እንደምንጠራው ጋሽ ክፍሉ ነው።
ናትናኤልን በጣም አመሰግነዋለሁ በዚህ መልክ ስላስተዋወቀኝ። ስገባ በዚህ በዛሬው በሪዮት የድጋፍ ቀን ስገባ መጀመሪያ ያየሁት ልደቱ አያሌውን ነበር እና ልደቱን ሳይ ጆሃንስበርግ በ2011 ዓ.ም. በፈረንጆቹ አቆጣጠር የሄድኩ ጊዜ ያጋጠመኝ ነገር ትዝ አለኝ። የሄድኩት አንድ የ online journalist workshop ለመካፈል ጉግል፣ CPJ እና Global Voices Online የሚል ያዘጋጁት ላይ ነበረ እና እዛ ሲሄድ አንድ የታወቀ ዩጋንዳዊ ጋዜጠኛ አለ፣ በጣም ወዳጄ ነው፣ ቲሞዚ ካሊጄራ ይባላል። ወርክሾፑ ሲጠናቀቅ ስለ ወርክሾፑ ያላችሁን አስተያየት ስጡ ተባለ እና ተራ በተራ ስንናገር ቲሞዚ ካሊጄራ ጋር ይደርስና ከዛ በኋላ ሌላ የአገሩ ልጅ የሆነች፣ ስሟን ዘነጋሁት፣ ዩጋንዳዊ ጋዜጠኛ ለእሷ ይሰጣታል እና ቲሞዚ ካሊጄራ ከተናገረ በኋላ ሌላ ሰው ምን ሊናገር ይችላል አለች እና ቅድም ልደቱ ሲናገርም ሳይ ይህ አይነት ስሜት ነበር ያደረብኝ። Anyway፣ የተዘጋጀሁበት ነገር ስላለ ለማንኛውም መናገሩን ልቀጥል። የሪዮት ተመልካች አድማጮች፣ እንዲሁም እንደኔው ተጋባዥ ተናጋሪ የሆናችሁት አቶ ልደቱ አያሌው፣ አቶ ዮሴፍ ገብረ ሕይወት፣ ፕሮፌሰር ዘረሰናይ አለምሰገድ እና የሪዮት ሚዲያ ዋና አዘጋጅ አቶ ቴዎድሮስ ጸጋዬ፣ hereinafter ቴዲ ሁልጊዜም እንደምጠራው፣ እንኳን ለሪዮት ሚዲያ የድጋፍ ቀን አደረሳችሁ እያልኩ የዚህ የድጋፍ ቀን ከመድረሱ በፊት እኔ በቋሚ አወያይነት፣ interlocutor እንዲል ፈረንጅ፣ በየሳምንቱ ቅዳሜ መሳተፍ ከጀመርኩበት ጊዜ ጀምሮ በቴክኒክ በኩል የምታግዘንና እንዳስፈላጊነቱም አበባው መልካችን ሳይረግፍ ንድፋችንን በቋሚ ማስታወሻነት የምታስቀረውን ዜናን በመጨረሻ ባነሳትም ፈረንጆች ladies first በሚሉት መሰረት በልቦናዬ ቅድሚያ ሰጥቼ ከሁላችሁም በፊት በማመስገን በዚህ የሪዮት ሚዲያ የድጋፍ ቀን ሁላችሁም በየልባችሁ እጅ እንድትነሷት በአክብሮት ጠይቃለሁ። ይህን ካልኩ በኋላ ወደ ዛሬው የንግግሬ ፍሬ ነገር ልግባ። ከዚያ በፊት ግን በእኔ ዕድሜ የኔን ትውልድም ሆነ ከኔ በፊት የነበረውና ከኔ በኋላ ያለውን ትውልድ ህይወት በማመሰቃቀል የሚታወቁትን ዋና ዋና የፖለቲካ ቡድኖችን ለመተቸት ስማቸውን የማነሳበትን የአጠራር ዘዬ nomenclature ግልጽ ማድረግ እፈልጋለሁ። አንድ፣ የኢትዮጵያ ሰራተኞች ፓርቲ ኢሰፓን አቋቁሜ ኋላም የብሔር ብሔረሰቦችን ጉዳይ በኢንስቲትዩት አስጠንቼ የኢትዮጵያ ህዝባዊ ዴሞክራሲያዊ ሪፑብሊክ ኢህድሪ ሆኛለሁ ብሎ ለአንድ አፍታ ወታደራዊ መለዮውን አውልቆ ሱፍ ለብሶ የነበረውን የሌተና ኮሎኔል መንግስቱ ኃይለማርያምን አገዛዝ በዚህ ንግግር ባነሳሁት ቁጥር የምጠራው ደርግ እያልኩ። ሁለት፣ መጀመሪያ ተጋድሎ ሓርነት ትግራይ ተሓት፣ ለጥቆ ህዝባዊ ወያኔ ሓርነት ትግራይ ህወሓት፣ መጨረሻ የኢትዮጵያ ህዝባዊ አብዮታዊ ዴሞክራሲ ግንባር ኢህአዴግ ነኝ ብሎ ደርግን በ1983 ገርስሶ ከሽግግር መንግስትነት ወደ ኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ኢፌዴሪ ተቀይሬያለሁ ያለውን ስጠቅስ ወያኔ እያልኩ ጠራዋለሁ። ሶስት፣ ጀበሃ ተብሎ ከሚታወቀው የኤርትራ ነፃ አውጪ ግንባር ከፍተኛ ደም ባፈሰሰ የአንጃ ፍትጊያ faction fight የኤርትራን ዕጣ ፈንታ ነጥቆ በሞኖፖል ጠፍንጎ በመያዝ ኤርትራን ከኢትዮጵያ ገንጥሎ ከኤርትራ ህዝባዊ ሓርነት ግንባር ዛሬ በእንግሊዝኛው ምህፃር ራሱን PFDJ ያለውን የኢሳያስ አፈወርቂን ቡድን ስጠቅስ በሚታወቅበት በአረብኛው ቃል ሻዕቢያ እያልኩ ነው የምጠራው። አራት፣ ከደርግ የተማረኩ ወታደሮችንና አንዳንድ መኮንኖችን ወያኔ ጫካ በነበረ ጊዜ የጭቁን መኮንኖች ዴሞክራሲያዊ ድርጅት ብሏቸው ሲያበቃ ኢትዮጵያን ለመጠቅለል በተለይም በኦሮሞዎች ዘንድ ከፍተኛ ድጋፍ ያለውን ባላንጣውን ኦነግን ለመገዳደር እንዲመቸው ከማረካቸው የደርግ ወታደሮች ውስጥ ኦሮሞ የሆኑትን ወይም ኦሮምኛ ተናጋሪ የሆኑትን እንደ ምናሴ ወልደ ጊዮርጊስ፣ ታዬ ተክለማርያም ወዘተ አይነቶቹን ኋላ በአብዮታዊ ዴሞክራሲያዊ ማዕከላዊነት ትዕዛዝ ግለሰቦቹን አባዱላ ገመዳና ኩማ ደመቅሳ ብሎ ሲያበቃ ያቋቋመላቸውንም ቡድን በአንድ ጀንበር ለውጦ የኦሮሞ ህዝብ ዴሞክራሲያዊ ድርጅት ኦህዴድ ብሎ ከደርግ ጋር ባደረገው ፍልሚያ ድል ከተቀዳጀባቸው ዘመቻዎች ውስጥ ዘመቻ ቢሊሱማ ሲል በሰየመው በኩል በማለፍ አዲስ አበባን ሲቆጣጠር እግረ መንገድ ከጮርቃ እስከ አዋቂ የኑሮ ብልሃት ጠፍቶባቸው ህይወታቸውን ለማቃናት በተገኘው አጋጣሚ ሁሉ ለመጠቀም የማይመለሱ ለከት የለሽ ጥቅም አሳዳጆችን ruthless opportunist ሁሉ እያግበሰበሰ አዲስ አበባ ለሚያደላድለው ስልጣኑ ይጠቀምባቸው ጀመር። ካግበሰበሳቸው ጥቅም አሳዳጅ ግለሰቦች ውስጥ አዋቂዎችን፣ adults ለማለት ነው አዋቂዎች ስል በነገሩ ላይ፣ ለጊዜው ትቼ የዛን ጊዜ ኩታራ የነበረው አብይ አህመድ አንዱ ነው። ይህ ግለሰብ ጥቅም አሳዳጅ መሰሪ ባህሪው እንደተጠበቀ ሆኖ ዛሬ በእድሜ አዋቂ የሚያስብል ጎልማሳነት ላይ ቢሆንም በእጁ ላይ የወደቀውን ኢትዮጵያን የሚያህል የሀገር ኃላፊነት የሚያስኬደው ማኪያቬሌን ራሱን በሚያስቀና ማኪያቬላዊ መሰሪነት ጋር በጮርቃነት infantile ባህሪም ጭምር ነው። ይህ ግለሰብ ነው እንግዲህ በወያኔ የተወጠነውን የብሔርና ብሔረሰብ ፌዴራሊዝምን እንዳነገበ ኢህአዴግንና ራሱ የወተት ጥርስ የነቀለበትን ኦህዴድ አፍርሼ ብልጽግናን ፓርቲ አቋቁሜያለሁ የሚለን። ይህ በእድሜ ካየሁት የፖለቲካ ስላቅ political farce ልቀበለው እጅግ የከበደኝ ስለሆነ ይህ ግለሰብ የሚያነኩርበት እንዲሁም የኢትዮጵያን ሕዝብ ደም ለማቃባት የሚያደራበትን የአገዛዝ ስርዓት መጥራት የግድ በሆነብኝ ጊዜ ሁሉ አብይ አህመድና ኩባንያው እንደምለው አስታውቃለሁ። በመሆኑም አሰያየሜ አንድም ጊዜና ቦታ በመቆጠብ saving time and space ቀለል እንዲለኝ፣ ሁለትም ስያሜዎቹ አብዛኞቹ በራሳቸው በእነዚህ ቡድኖች የተሰጡ በመሆኑና ኋላ ላይ በገዛ ባህሪያቸውና ነውራቸው ስያሜዎቹ የሚያኮስስ ቃና derogatory connotation በመያዛቸው በጭፍን ወገንተኝነት blind partisanship ወይም የዘረኝነት ስሜት racial sentiment የተነሳ ለእነዚህ ቡድኖች በመቆርቆር የሚቀየም ቢኖር ልረዳው ወይም ልረዳት እንደማልችል ከወዲሁ አስታውቃለሁ። ይህንን እንዲህ ካጠራው ወደ ርዕዮት ሚዲያ አወያይ interlocutor ተሳትፎ ታሪክ ልምጣ። መጀመሪያ መሳተፍ ስጀምር በያዝ ለቀቅ fits and starts ነበር። ርዕዮት ሚዲያ እንደ ቴሌቪዥን በዩቲዩብ ሳይመጣ እንደ ሬዲዮ በድምፅ ብቻ ሳለ ከ2 ደቂቃ ለማይበልጥ ጊዜ የተሳተፍኩባት ፕሮግራም ኃይለማርያም ደሳለኝ ጠቅላይ ሚኒስትር ሳለ አብይ አህመድ ማን እንደሆነ የት እንዳለ ሳናውቅ፣ ቢያንስ እኔ ሳላውቅ ነው። ፕሮግራሙ መሬት ይቅለላቸውና ፕሮፌሰር መስፍን ወልደማርያም ባሳተሙትና መነጋገሪያ ሆኖ በነበረው የመክሸፍ ቅጥያ መጽሐፋቸው አዳፍኔ ጉዳይ ነበር። እንድሳተፍ ግብዣው የደረሰኝ በአጭር ጊዜ ውስጥ ለአጭር አስተያየት እንደሆነ ተነግሮኝ በበኩሌም ከአዲስ አበባ ዳላስ የመጣ ወዳጅን የግድ ማግኘት በነበረብኝ ሰዓት በመሆኑ የተጠየቅኩትን አስተያየት ቶሎ ሰጥቼ ውልቅ እላለሁ በሚል ግብዣውን ተቀብዬ የስልክ ጥሪ መጠባበቅ ጀመርኩ። አስቂኙ ነገር የዛሬውን አያድርገውና ዳላስ ከመጣው የተዋወቅኩት አንድ ወጣት ወዳጄ መኪና እየነዳሁም ሌላም ሌላም ነገር እየከወንኩ ብሉቱዝ በሚባል gadget ተንቀሳቅሼ ስልኬን በእጄ ሸክፌ ማውራት ሳያስፈልገኝ ከብሉቱዙ ጋር ብቻ አገናኝቼ ማውራት እንደምችል ነግሮኝ ብሉቱዝም ሸልሞኝ በዚያን ዕለት ለመጀመሪያ ጊዜ ያንን gadget ደቅኜ ከቴዲ ጋር ለማውራት ርዕዮት ላይ ከመሰቀሌ ያ ከአዲስ አበባ የመጣው ጓደኛዬ ሲደውልልኝ vibration ኑ ከማስበርገግ አልፎ ከቴዲ ጋር የነበረኝን ውይይት ያቋርጠዋል። ከቴክኖሎጂ ጋር መሳ ለመሳ ለመራመድ በማሳየው ዳተኝነት የተነሳ tech savvy የሆኑ ወጣቶች በአንድ ጊዜ ሁለት ሶስት ጥሪ አንዱ ከአንዱ ሳይጋጭ smoothly የሚያስተናግዱበት ሁኔታ እኔ ሳይቻለኝ ስለቀረ ቴዲም ያን ፕሮግራሙን ከያዘለት የጊዜ ጥበት time constraint አኳያ ይመስለኛል እኔን ትቶ ወደሚቀጥለው ጉዳይ አለፈ። ለካ ከዚያ በፊት ቴዲ በሞክሼው ቴዲ አፍሮ አሞዛዘቅ ላይ በተቸው ቂም የያዘበት መንጋ፣ መንጋው እንዳሁኑ የከፋ ሳይሆን በማቆጥቆጥ ላይ ነበር ያኔ። ቴዲ ለእኔ ሆነ ብሎ በቂ የአየር ጊዜ እንዳልሰጠ በመቁጠር እንዲህ ያህል ግፍ ተፈጽሞብህ እንዴት ዝም ትላለህ አይነት ረቀቅ ያለ ግፊትና የቴዲን ማንነት በመንተራስ ሁሉ ቴዲ ወያኔ እንደሆነ ሊሸጡልኝ አንዳንዶች ባጁ። ከዚያ በፊት እኔ ቴዲን አላውቀው። በሞክሼው ቴዲ አፍሮ ላይ ሰራው ስለተባለው ፕሮግራም ሀሜታም የሰማሁት ያኔ ነው። ያም ሆኖ ይህን ጉዳይ ለማሳጠር እኔን ተንተርሶ ቴዲ ላይ ቂሙን ሊወጣ የሚፈልገውን ወገን ችላ ብዬ ከቴዲ ጋር በዚህ መልክ ትውውቃችን እንደጀመረ ስገልጽ ኩራት ይሰማኛል። በዚያ መልክ የተጀመረው ትውውቅ ተከታታይ የርዕዮት ፕሮግራሞች ላይ እንድቀርብ ባያደርገኝም እኔም ለመቅረብ ጊዜው ያልነበረኝ ከመሆኑም በላይ፣ ለነገሩ አሁንም ጊዜን እያጨናነኩ መቅረብ ስላለብኝ እንጂ ተትረፍርፎኝ አይደለም፣ እና ርዕዮት ላይ ለመቅረብ የሚሻኮቱ ብዙ ስለነበሩ ጊዜ ሲኖረኝ እነሱኑ ማዳመጥ ይሻለኛል በሚል የርዕዮት አወያይነቴን በያዝ ለቀቅ እንደያዝኩ ቆየሁ። ከዚያ አብይ አህመድ መጣ። የኢትዮጵያን ሕዝብ በመደመር አታሞ በማስደለቅ አንቱ ስንላቸው የነበሩት ምሁራን ሳይቀሩ ገሚሶቹ አብይ አህመድና ኩባንያው ለኢትዮጵያ ከእግዚአብሔር የተበረከተ ስጦታ እንደሆነ ሲተርኩ፣ ሌሎች ደግሞ ለዴሞክራሲና ለዜግነት መብት የምንሟሟት ተቃዋሚ ነን የሚሉ ምሁራን አብይ አህመድና ኩባንያው አሻጋሪዎቻችን ሰውየውን በግል አምነዋለሁና እናንተም እመኑት ሲሉ በበኩላቸው በውጭ ሀገርም በውስጥም የሚነዱትን ጀሌ አጃጃሉ። ሌሎች ደግሞ በዘረኝነት አብይ የእኛ ነው በሚል ስሜት በኢትዮጵያ ለመጀመሪያ ጊዜ መሪ የሆነ ኦሮሞ የሚል ትርክት አመጡ። ሰውየውም የኢትዮጵያን ሕዝብ ከማጨናበር አልፎ ዓለምንም እስከ መሸልቀቅ በመሄድ ከ1 ሚሊዮን ዶላር ጋር የኖቤል ሽልማት ወሰደ። አፍታም ሳይቆይ ግና በሕግ ማስከበር ዘመቻ በኢትዮጵያ ታሪክ ታይቶም ተሰምቶም የማይታወቅ እርስ በርስ ደም የሚያቃባ ፍጅት ለኮሰ። ከዚያ በፊትም አማራ በሚባለው ህዝብ ላይ የሚደረገው ጥቃት አብይ አህመድና ኩባንያው ስልጣን ላይ ከመጣ በኋላ ይበልጥ በመባባሱ ይህን ሪዮት ሚዲያ ላይ እየቀረቡ ሲያወግዙ የነበሩ ሳይቀሩ አብይ አህመድና ኩባንያው ሻቢያን ጭምር በመጋበዝ በትግራይ ህዝብ ላይ ፍጅት ሲለኩስ ወያኔን ማንም ይውጋው ቅዱስ ጦርነት ነው ከማለት አልፈው ጨፍጫፊ አጋዚ ሲሉት የነበረውን ጦር ይመሩት የነበሩት ትግሬዎች ተነስተው ባለሟሎቻቸው የነበሩትና እነሱም የወያኔ አሽከር እያሉ ሲያወግዟቸው የነበሩት እነ አበባው ታደሰ፣ ባጫ ደበሌ፣ ብርሃኑ ጁላ ወዘተ ድብቅ ዘረኝነታቸውና በቀለኝነታቸውን ያሳልጡላቸው ስለገቡ በፍጹም መርህ የለሽነት የመከላከያ ሰራዊታችን እያሉ ይሄን ፋሽስት ሰራዊት ከማቆለጳጰስ አልፈው በቴዲ ማንነት ላይ ተንተርሰው የሹክሹክታ ዘመቻ whispering campaign ከማድረግ ጀምሮ እንቆረቆርለታለን ለሚሉት የአማራ ህዝብ ግንባር ቀደም ጠላት የሆነው የሻዕቢያ ተላ ተሸካሚ በመሆን በትግራይ ህዝብ ላይ የሚፈጸመውን የዘር ፍጅት እስከ ማፋፋም ሄዱ። ይህንን ፋሽስታዊ ጦርነት የሚያወግዙ ጥቂት ህሊና ያላቸው እንደ ኢትዮ ፎረም ወጣት ጋዜጠኞች አይነት ያሉቱ ለምን አይታፍኑም የሚል ቅስቀሳም ከዚያን ጊዜ ጀምሮ እስካሁን ድረስ ማድረጉንም ተያያዙት። ብዙ የሚነዳ ጀሌ ያላቸው እነዚህ ሰዎች የሚነዙትን መርዘኛ ትርክት ለመመከት ነው እንግዲህ ቢያንስ በሳምንት አንዴ ከቴዲ ጎን ቆሜ የሳንቲሙን ሌላ ገጽታ ማሳየት አለብኝ በሚል ቁርጥ ውሳኔ ሪዮት ሚዲያ ላይ በአወያይነት እስከዛሬ ዘለኩት። በዚህ 2 ዓመት ሊጠጋ ጥቂት በቀረው ፋሽስታዊ ፍጅት ወቅት በትግራይ ተወላጆች ላይ በአጠቃላይ በጅምላ የሚወሰደውን የበቀል እርምጃና ዘረኝነት በጥብቅ አውግዣለሁ። በዚህ አቋሜ የተነሳ እኔን በሚገባ ያውቁኛል ብዬ የማስባቸው አንዳንድ አብሮ አደግ ወዳጆቼ ሳይቀር፣ እንዲሁም ቀድሞውኑም እንኳን እኔን ራሳቸውን በሚገባ የማያውቁ፣ ሌሎች ደግሞ በእኔ በወላጆቼ ማንነት በአሰያየሜ የተነሳ ሁሉ የዘረኝነት ተልካሻ መላምት ውስጥ በመግባት አንዱ ወሎዬ ስለሆንኩ ባንዳነት እንደሚያጠቃኝ ሲያትት፣ ሌላው ደግሞ እናቴ ትግራይ ስለሆነች ለጁንታው ጥብቅና እንደምቆም ሲያሳብቅ፣ እዚህ ዳላስ የሚኖር ስታርበክስ እና መሸታ ቤት ጥቂት ጊዜ ያዋራሁት መንፈሰ ልል ሲምፕሌተን ደግሞ ከዚያው ሰፈር የሰማውን ሀሜታ ይዞ ፌስቡክ ላይ አባትህ በኤርትራዊነት ደርግ ስለጠረጠረው ከአየር ኃይል አስወጥቶ ወደ አየር መንገድ ያስገባው በመሆኑ በዚህ ንዴት ስላለብህ ከቴዲ ጋር ትግራይ ትግርኝ ልትመሰረት አስበህ እንደሆነ ስለደረስንበት እውነት ወይ ሐሰት ስትል አስተባብል አለኝ። ለናሙና ያቀረብኩላችሁ እንዲህ አይነት ዘረኛ አስተያየቶች የጥቂት ግለሰቦች ወይም የመሀይምናን ብቻ ቢሆን ኖሮ አላነሳውም ነበር። ሆኖም በሀሳብ ልዩነት ከመሟገት ይልቅ በማንነት ላይ ድንጋይ በመወርወር ሊያጠቃ የሚፈልግ ዝንባሌ ዩኒቨርሲቲ ድረስ ዘልቄ ተምሬያለሁ በሚሉ ባለዲግሪ መሀይምናንና የሰለጠነ ዓለም ለዘመናት በኖሩ በርካታ አበሾች ላይ የሚንጸባረቅ በመሆኑ ችግሩ ስር የሰደደና mainstream ደዌ በመሆኑ ነው ላነሳው የተገደድኩት። እንዲያም ሆኖ በዚህ ዝንባሌ ላይ እኔም ኃላፊነት ስላለብኝ ይህ ፍጅት እንደተጀመረና በትግራይ ተወላጆች ላይ ከመኖሪያ ቤት ከሚሰሩበት መስሪያ ቤት የማፈናቀል ነገር ተጀመረ እንደተባለ ሁኔታውን ለማጣራት አንድ ወዳጄና እጅግ ባለውለታዬ የሆነ ሰው ጋር እደውላለሁ። ወዳጄ ተጋኖ እንደሚወራው አይደለም ካለኝ በኋላ ቢሆንም እንኳ የእጃቸውን ነው ያገኙት አይነት አዝማሚያ ሲያሳየኝ እንደ አንድ እንደሰለጠነ civilized ሰው ከእንዲህ አይነቱ የበቀለኝነት አባዜ መራቅ እንዳለበት ልመክረው ስነሳ ቱግ ብሎ bombshell እንዲህ ሲል ጣለ። አንተ ራስህ ማናቸውም ትግሬ የሻዕቢያም የወያኔም አባል ባይሆንም የቫይረሱ ተሸካሚ ነው ትል አልነበረም? እውነትም ዛሬ እጅግ በማፍርበት በምጸጸትበት፣ እንዲሁም ምንም እንኳ ይህን ስል መሸታ ቤት ከጥቂት መሸተኛ ባልንጀሮቼ ጋር በጉርምስናዬ ቢሆንም ዛሬ አብይ አህመድና ኩባንያው በለኮሰው ፍጅት የተነሳ እርቃኑን የወጣው የኢትዮጵያውያኖች የዘር ጥላቻና በቀለኝነት ስሜት የኔም አስተዋጽኦ ይኖርበታል በሚል የሚያሳድደኝ haunt የሚያደርገኝ በመሆኑ ባይመሰከርብኝም ወዲያውም እንደ ክርስቲያኑ ወዳጄ ሳይሆን እኔ ምናፍቁ "When I was a child, I spake as a child. I understood as a child. I thought as a child. But when I became a man, I put away childish things" በሚለው መሰረት ረጅም ርቀት ስለመጣው ለዚያ ፍጹም ኃላፊነት ለጎደለው አባባሌ የርዕዮትን የድጋፍ ቀን ምክንያት በማድረግ ከኛ ጋር ያሉትንና ከኛ ተሰናብተው ኤርትራዊ የሆኑትን የትግርኛ ቋንቋ ተናጋሪዎችን በሙሉ ይቅርታ እንዲያደርጉልኝ ከልብ እጠይቃለሁ። ኔልሰን ማንዴላ በ Long Walk to Freedom መጽሐፉ ላይ "I'm no virtuous or self-sacrificing than the next man" እንዳለው፣ ዛሬ የጥላቻ የበቀል መርዛቸውን በትግራይ ህዝብ ላይ ያለአንዳች ሀፍረት በአደባባይ የሚገልጹ ቀሳውስት፣ ዲያቆናት፣ ፓስተር፣ ፕሮፌሰር፣ ጀነራል ወዘተ አገር ለመሆን ኢትዮጵያ እንዴት በቃች የሚለውን ጥያቄ ልክ እኔ የገዛ ነፍሴን በበዘበዝኩበት አንጻር ሁላችሁም ከዚህ ዘረኝነትና የጥላቻ ስሜት የነጻሁ ነኝ ትሉ እንደሆነ በሀቅ እንድትጠይቁ እማጸናችኋለሁ። ከዚህ ሀቅ ጋር በዚህ መልክ ካልተጋፈጥን የዚህ የጥላቻ አዙሪት vicious circle እንወጣ አይመስለኝም። አብይ አህመድና ኩባንያው የኢትዮጵያን ህዝብ ደም ያቃባውን ፍጅት በህግ ማስከበር በህልውና ወዘተ ዘመቻ ስም ከማወጃቸው በፊት በትግራይ ህዝብ ላይ ጥላቻ እንዲፋፋም ያደርጉ ስለነበሩ ሚዲያዎች ርዕዮት በቅርቡ "ጭፍጨፋን ያስቻሉት ልሳኖች" በሚል ናትናኤል ይፍሩን እና ዳዊት ከበደን በጋበዘ ጊዜ ኢህአዴግ ስልጣን ከያዘ በኋላ በሚዲያ ነፃነት ስም የነበረው ልቅነት አስተዋጽኦም እንደነበረው ነካክተውታል። ይሁንና ኢህአዴግ ስልጣን በያዘበት ዘመን ስለነበረው የሚዲያ ትርክት ለመገንዘብ ሶስቱም ማለትም ቴዲም፣ ናቲም፣ ዳዊትም ገና ቦቀቅላ ልጆች ስለነበሩ ያላዩት ነገር የነበረ ይመስለኛል። ያ ያላዩትን የኢህአዴግን የፕሬስ ነፃነት የሰጠ መስሎ ራሱ አንዳንድ ተቋሞች ልቅ እንዲወጡ አደፋፍሮ መልሶ ደግሞ በኃላፊነት ስሜት ነፃነታቸውን በመገልገል የሚዲያ ስራ የሚያከናውኑትን ጥቂቶቹን ለመምቻ እንደተጠቀመበት ነው። ቀላል ምሳሌ፣ ወሲብ ነክ ጽሁፎችና ፎቶግራፎች የሚያትሙ ጋዜጣዎች በብዛት በየመንገዱ እንዲሰራጩ ይደረግና በፕሬስ ነፃነት ስም ወጣቶች ሊበከሉ ነው የሚል ትርክት ይፈጠርና ለሞራል ለግብረ ገብ ተቆርቋሪ ነን የሚሉ ሴቶች በወቅቱ የሽግግር መንግስት ጠቅላይ ሚኒስትር የሆነው አቶ ታምራት ላይኔ ቢሮ ቀርበው አቤቱታ አሰሙ ተብሎ በማቆጥቆጥ ላይ የነበረውን ፕሬስ በጅምላ ለመምታት እንደ አንዱ የመጀመሪያ ዘዴ ተወሰደ። በኤርትራ የራስን እድል በራስ የመወሰን ዕጣ ፈንታ ላይ ለምን የሻዕቢያ ትርክት ብቻ ኢትዮጵያውያኖች ግብር በምንከፍልበት ቴሌቪዥን ይቀርባል ያሉ የፕሬስ ተቋሞች ታፈኑ፣ ነፍጠኛ፣ ትምክህተኛ፣ ደርግ ይሰፋ የሚል ስም ሁሉ ተለጠፈላቸው። የተባበሩት መንግስታት ዋና ጸሐፊ ለነበረው ግብፃዊው ቡትሮስ ቡትሮስ ጋሊ መለስ ዜናዊ መሬት ይቅለለውና ባልነበረው የሽግግር መንግስት ፕሬዚደንትነት ስልጣን የጻፈውን ደብዳቤ በመቃወምና የቡትሮስ ቡትሮስ ጋሊንም ጉብኝት ለመቃወም በወጡት የአዲስ አበባ ዩኒቨርሲቲ ተማሪዎች ላይ የተወሰደው የግፍ እርምጃ እንዲሁም ፕሮፌሰሮችን ጠራርጎ በማባረር ዛሬ መልሶ ለትግራይ ህዝብ ደመኛ ጠላት የሆነውን ሻዕቢያን በማጠናከር ወያኔ ራሱ የተጫወተው ሚና ከሌሎች ተቆጥረው ከማያልቁ ምስቅልቅሎች ውስጥ አንዱ ሲሆን፣ የባድሜ ጉዳይ ይግባኝ በሌለበት ኤርትራን በሚጠቅም የቅኝ ግዛት ውሎች እንዲቋጩ ተደርጎ ብዙዎች በጦር ሜዳ ጭዳ ሆነው ያስገኙ ድል አልጀርስ በተፈረመ ወረቀት ለሻዕቢያ ተላልፏል። ይህንን እውነታ ለመሸፋፈንም ባድሜ ብቻ ሳይሆን ያልጠየቅነው ግዛት ሁሉ ተፈርዶልናል የሚል ትርክት ተለቆ የአዲስ አበባ ከንቲባ በነበረው አሊ አብዶ አማካኝነት የአዲስ አበባ ህዝብ አብዮት አደባባይ እንዲጨፍር ተደረገ። በአጭሩ ከእንዲህ አይነት አፋኝ፣ እውነታውን በራዥ፣ distortionist ከሆነ ቡድን ስር የመጣው አብይ አህመድና ኩባንያው ያንን የኢትዮጵያን ጥቅም ለሻዕቢያ አሳልፎ መስጠት፣ እውነታን ማዛባት፣ የጥላቻ ትርክትን መንዛት በ10 እጅ እጥፍ አሳድጎት አገርን ለለየለት ውድቀት ቢዳርግ ልንገረም አይገባም። ይልቁንስ ሁላችንም በዚህ ጨርሶ ሊያጠፋን በደረሰው የሐሰትና የጥላቻ ትርክት ውስጥ የነበረን ሚና ምንድን ነው? ከአሁን በኋላስ የሐሰት የጥላቻ ሚዲያዎችን በመገዳደር አመክንዮታዊነትን በማስፈን ወደ ፍትህ፣ ፈውስ፣ healing እና እርቅ መንገድ ልንሄድ እንችላለን የሚለው ለማሳለጥ እኔ አመክንዮታዊነትን በማስፈን ለማሳለጥ እኔ ተወያይ ሆኜ የምሳተፍበት ሚዲያ ስለሆነ ሳይሆን ርዕዮት ሚዲያ አሜሪካኖች እዚህ KERA ወይም NPR ወይም PBS እያሉ interchangeably እየጠሩ በቋሚነት እንደሚደጉሙት በፋይናንስ ብንደጉመው ወደዚያ ሊመራ ከሚችሉ ጥቂት channels አንዱ ነው ብዬ አምናለሁ። ወዳጄ ቴዲ እውነታን ያለ ፍርሃትና መድሎ፣ without fear or favor፣ ለማሳወቅ የሚያደርገው ጥረት በሀበሻው ማህበረሰብ ዛሬ universally ባይታወቅለትም ከወጣት ሙዚቀኞች የኔ favorite የሆነው ሚካኤል በላይነህ በቀደም አንተን የበለጠ የሚረዳ ዘመን ላይ ያደርስ እንዳለው እኔም ምርትን ከገለባ የሚለይ መዴ ያልሆነ ማህበረሰብ ቴዲ የሚገባውን ስፍራ ሲያገኝ ስናጋልጠው የነበረው ውሸት፣ የጥላቻ የፍጅት ትርክትና የፋሽስቶች ጥምረት ይበልጥ መቅኖ አጥቶ ብቃትን ከአመክንዮታዊነት ጋር በማጣመር ለእውነት ልዕልና የሚታትሩ ሰዎች መንበሩን ይዘው ለማብቃት ያብቃን ስል በድጋሚ ለርዕዮት የድጋፍ ቀን እንኳን አደረሳችሁ እላለሁ። አመሰግናለሁ።
ጋሽ ክፍሉ በጣም በጣም እናመሰግናለን። እባካችሁ ሁላችሁም ጋሽ ክፍሉን አክብሩልን። እንዲህ ያለ ከራስ ጋር የሚደረግ soul searching ብዙዎች የሚታደሉት አይነት አይደለም በእውነትና ስለማውቀው በጣም ክብር ይሰማኛል። ጋሽ ክፍሉ በጣም ርዕዮታዊ ስለሆንክ ስለማውቅህ በጣም ትልቅ ክብርና ኩራት ይሰማኛል። ይሄ የአደባባይ ብቻ ነገር እንዳልሆነ ታውቃለህ እና በጣም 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 አመሰግናለሁ። ጊዜ ከውድ ጊዜው የሰጠን ጊዜ፣ የሰጠን ሀሳብ፣ የሰጠን እውቀት እንደዚህ priceless ነው። እንዲህ እንዲህ ተብሎ ሊተመን የሚችል አይደለም እና ለዚህ መጠን ለሌለው ስጦታው ሁላችሁም እንድታመሰግኑልኝ እፈልጋለሁ። በጣም አመሰግናለሁ ጋሽ ክፍሉ።
ቴዲ፣ ጋሽ ክፍሉ ከመሄድህ በፊት እኔም በጣም አመሰግናለሁ። ቴዲ ከተናገረው በላይ መጨመር ሳይሆን ሌሎቻችሁ ግን እዚህ ያላችሁ ጋሽ ክፍሉን አስተያየት ማወቅ ከፈለጋችሁ በብዙ ቀደም ሲል የጻፋቸው በተለይ የዩጋንዳ ጋዜጦች ላይ ወይ መጽሔቶች ላይ ጽሁፎች አሉ። ግን አሁን ትዊተር ላይ ወይ ፌስቡክ ላይ እባካችሁ ተከተሉት። ይህንን አበክሬ የምናገርበት ምክንያት ምንድን ነው? በጣም ጥቂት ሰዎች ናቸው የእሱ አይነት አሁን ቴዲ እንዳለው soul searching ብቻ ሳይሆን በጣም ብዙ ጠለቅ ብለን ራሳችን እንድንመለከት ወደፊት ደግሞ ወዴት ብንሄድ እንደሚሻል የሚጠቁሙ ናቸው ለማለት ነው። እና ጋሽ ክፍሉ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን በጣም።
Thank you ናቲ።